ሁለተኛ ነገሥት ምዕራፍ 25። በይሁዳ ንጉሥ በሴዴቅያስ ዘመነ መንግሥት በ9ኛው ዓመት በ10ኛው ወር ከወሩም በ10ኛው ቀን የባቢሎን ንጉሥ ናቡከደነፆር መላ ሠራዊቱን ይዞ ወደ ኢየሩሳሌም ዘመተ። ከከተማይቱ ቅጥር ውጭ ሰፈረ፣ ዙሪያውንም በሙሉ በዕርድ ከበባት። ከተማይቱም እስከ ሴዴቅያስ ዘመነ መንግሥት 11ኛ ዓመት ድረስ እንዲሁ እንደተከበበች ቆየች። በአራተኛው ወር በ9ኛው ቀን በከተማይቱ ውስጥ የተከሰተው ራብ ጸንቶ ስለነበር ሕዝቡ የሚቀምሰው አጣ። ምንም እንኳ ባቢሎናውያን ከተማይቱን እንደከበቧት ቢሆንም የከተማይቱ ቅጥር ተጣሰ። ሰራዊቱም ሁሉ በንጉሡ አትክልት አጠገብ ባሉት በሁለቱ ቅጥሮች መካከል በሚገኘው በር አልፎ በሌሊት ሸሸ። ሽሽቱም ወደ ዮርዳኖስ ሸለቆ ነበር። ይሁን እንጂ የባቢሎን ሰራዊት ንጉሡን ተከታትሎ በኢያሪኮ ሜዳ ላይ ደረሰበት። ወታደሮቹ ሁሉ ተለይተው ተበታትነው ነበር። እርሱም ተያዘ። በዚያን ጊዜ ሪብላ ወደ ነበረው ወደ ባቢሎን ንጉሥ አመጡት። ቅጣትም ተፈረደበት። ሴዴቅያስ ዓይኑ እያየም የገዛ ልጆቹን ገደሉበት። ከዚያም ሁለት ዓይኖቹን በማውጣት በናስ ሰንሰለት አስረው ወደ ባቢሎን ወሰዱት። የባቢሎን ንጉሥ ናቡከደነጾር በነገሠ በ19ኛው ዓመት በአምስተኛው ወር ከወሩም በሰባተኛው ቀን የክብር ዘቡ ሰራዊት አዛዥና የባቢሎን ንጉሥ ከፍተኛ ባለሥልጣን የሆነው ናቡዘረዳን ወደ ኢየሩሳሌም መጣ። የእግዚአብሔርን ቤተ መቅደስ፣ ቤተ መንግሥቱንና በኢየሩሳሌም የሚገኙትን ቤቶች ሁሉ አቃጠለ። እያንዳንዱንም ታላላቅ ሕንፃ ለእሳት ዳረገው። በክብር ዘቡ አዛዥ የተመራው መላው የባቢሎን ሰራዊትም በኢየሩሳሌም ዙሪያ የነበረውን ቅጥር አፈረሰው። የክብር ዘቡ አዛዥም በከተማይቱ ቀርቶ የነበረውን ከድቶም በዚያ የተገኘውን ሰው ሁሉ ወደ ባቢሎን ንጉሥ የገባውን ጭምር በምርኮ ወደ ባቢሎን ወሰደው። ሆኖም አዛዡ ከአገሬው ሰዎች ምንም የሌላቸውን ድሆች ወይን እንዲተክሉ እርሻም እንዲያርሱ እዚያው ተዋቸው። ባቢሎናውያን የናስ አምዶቹን፣ በቤተ መቅደስ ውስጥ የነበሩትን ተንቀሳቃሽ የዕቃ ማስቀመጫዎችንና ከናስ የተሠሩትን የውሃ ማጠራቀሚያ ክብ በርሜል ሰባብረው ናሱን ወደ ባቢሎን ወሰዱ። እንዲሁም ምንቸቶቹን፣ መጫሪያዎቹን፣ መኮስተሪያዎቹን፣ ጭልፋዎቹን፣ በአጠቃላይም ከናስ የተሠሩትን የቤተ መቅደሱን መገልገያ ዕቃዎች ሁሉ ወሰዱ። የክብር ዘቡ አዛዥም ከንጹሕ ወርቅና ብር የተሠሩትን ጽናዎችና የመርጫ ወጭቶችን ወሰደ። ሰለሞን ለእግዚአብሔር ቤተ መቅደስ መገልገያ ብሎ ከናስ ያሠራቸው ሁለት አምዶች፣ የውሃ ማጠራቀሚያው ክብ በርሜልና ተንቀሳቃሽ የዕቃ ማስቀመጫዎቹ ክብደታቸው ከሚዛን በላይ ነበር። እያንዳንዱ አምድ 18 ክንድ ሲሆን የናስ ጉልላት ነበረው። የጉልላቱ ርዝመት 3 ክንድ ሆኖ ዙሪያውን በሙሉ የናስ መርበብና የሮማን ፍሬዎች ቅርጽ ነበረው። ሌላውም አምድ ከነቅርጾቹ ከዚሁ ጋር ተመሳሳይ ነበር። የክብር ዘብ አዛዡም ሊቀ ካህኑን ሰራያን በማዕረግ ከእርሱ ቀጥሎ ያለውን ካህኑን ሶፎንያስና ሦስቱን የበር ጠባቂዎች እስረኛ አድርጎ ወሰዳቸው። እስከዚያች ጊዜ ድረስ በከተማይቱ ውስጥ ከቀሩትም የተዋጊዎቹን አለቃና አምስት የንጉሡን አማካሪዎች ወሰዳቸው። ደግሞም የአገሩን ሕዝብ ለውትድርና የሚመለምለውን ዋና የጦር አለቃ የነበረውን ጸሐፊውንና በከተማይቱ ውስጥ የተገኙትን የጸሐፊውን 60 ሰዎች ወሰዳቸው። አዛዡ ናቡዘረዳንም እነዚህን ሁሉ ይዞ ልብና ወዳለው ወደ ባቢሎን ንጉሥ አመጣቸው። ንጉሡም ሰዎቹን በሐማት ምድር እዚያው ልብና ውስጥ አስገደላቸው። ይሁዳም ከምድሩ በዚህ ሁኔታ ተማርኮ ሄደ። የባቢሎን ንጉሥ ናቡከደነጾር የሳፋን የልጅ ልጅ የሆነውን የአኪቃምን ልጅ ጎዶልያስን እዚያው በቀረው በይሁዳ ሕዝብ ላይ አለቃ አድርጎ ሾመ። መላው የሰራዊቱ ጦር አለቆችና ሰዎቻቸው የባቢሎን ንጉሥ አገረ ገዥ አድርጎ ጎዶልያስን መሾሙን ሲሰሙ እርሱ ወዳለበት ወደ ምጽጳ መጡ። እነርሱም የናታንያ ልጅ እስማኤል፣ የቃሬያም ልጅ ዮሐናን፣ የነጦፋዊው የተንሑሜት ልጅ ሰራያ፣ የማዕካታዊው ልጅ ያዛንያና ሰዎቻቸው ነበሩ። ጎዶልያስም የባቢሎናውያንን ሹማምት አትፍሩ፣ እዚሁ አገር ኑሩ፣ የባቢሎንን ንጉሥ አገልግሉ፣ ሁሉም ነገር ይሳካላችኋል ሲል ይህንኑ በቃለ መሐላ አረጋገጠላቸው። ነገር ግን በሰባተኛው ወር ንጉሣዊ ዝርያ የነበረው የኤሊሳማ የልጅ ልጅ የሆነው የናታንያ ልጅ እስማኤል 10 ሰዎች ይዞ መጥቶ ጎዶልያስንና በምጽጳ አብረውት የነበሩትን የይሁዳን ሰዎች እና ባቢሎናውያንን ገደለ። ባቢሎናውያንን ከመፍራታቸው የተነሳም ትንሽ ትልቅ ሳይባል ሕዝቡ ሁሉ ከሰራዊቱ የጦር አለቆች ጋር ወደ ግብፅ ሸሹ። ዮአኪን ከእስራት ተፈታ። የይሁዳ ንጉሥ ዮአኪን በተማረከ በ37ኛው ዓመት በ12ኛው ወር ከወሩም በ27ኛው ቀን ዮርማሮዴቅ በባቢሎን በነገሠ በዓመቱ ዮአኪንን ከእስራቱ ፈታው። በርኅራኄም መንፈስ አነጋገረው። በባቢሎን አብረውት ከነበሩት ነገሥታት ይልቅ ከፍ ያለውን የክብር ቦታ ሰጠው። ዮአኪንም የእስር ቤት ልብሱን ጣለ። እስከ ዕድሜው ፍጻሜ ድረስ ከንጉሡ ማዕድ ዘወትር ይመገብ ጀመር። ንጉሡም ለዮአኪን እስከ ዕድሜው ፍጻሜ ድረስ የዕለት ቀለቡን ይሰጠው ነበር።